እነኚህ ደግሞ ከዋክብት ግብጽ፣ ሱዳን፣ ሶማሌ ጀምሮ የኢትዮጵያ ግዛቶች ናቸው። ግብጽ፣ ሱዳን፣ ሶማሌ በግድም ሆነ በውድ ከእናት ሀገራቸው ከኢትዮጵያ እስኪቀላቀሉ ድረስ ጊዜያዊ መንግስት እንጂ ቋሚ መንግስት መኖሩን አላውቅም። ይሄ ደግሞ 170 ገጽ ለየዩኒቨርሲቲው ጽፌያለሁ። ግብጾች ተቃውሞ አቀረቡ። ቁልጭ ያለ በማስረጃ እንደ ሰውየው እንደዚህ መነኩሴ በማስረጃ ካልጻፋችሁ አንቀበላችሁም አላቸው። እንዴት ማቅረብ አይችሉማ? አገራቸው አይደለማ። በ1700 ከክርስቶስ ልደት በፊት ከየመን ሳውዲ አረቢያ የተባለው እንግሊዝ ነው የከፈለው። የመንን ከሁለት ሲከፍል ሳውዲ አረቢያን አውጥቶ አረቦች ጋር አይደለም ሳውዲ አረቢያና ኩዌት ነጮቹን ወደ እስልምና ለውጦ አውቆ ነጮች ናቸው፣ እስላሞች ናቸው፣ አረቦች ናቸው ብሎ ያስቀመጣቸው እነሱ ለራሳቸው ህዝብ ሲሉ ነው የሄዱት። አሁን ለምሳሌ ኩዌትም ደግሞ ለምሳሌ የፋርስ ባቢሎን ወደብ ናት፣ እንደኛ እንደ ጅቡቲ ማለት ነው። እንደኛ እንደ ጅቡቲ ፋርስ ባቢሎን ከሁለት ሲከፍል ኢራንና ኢራቅ ብሎ ሲከፍል ኩዌት ደግሞ ሶስተኛው መንግስት አወጣ። አሁን እነኛ ሰዎች ሳውዲ አረቢያና ኩዌት ያሉት ነጮች ናቸው፣ እንግሊዞች ናቸው፣ በብዛት ነጮች ናቸው። ዘሮቻቸውን ለማውጣት ነው የሄዱት። ለጥቅማችን ስንል ነው ብለው ውስጡም እና አሁንም ጦሩ የሚያመለክተው ግዛታችን ይቀጥላል ነው። አሁንም ይቀጥላል ስንል በነበርንበት እንኳ ባለችው ኢትዮጵያችን በዚች ሀገራችን እንድንረጋ ነበር። አሁን ግን የነፃ አውጪ ድርጅት የሌለው አዲስ አበባ ነው። አዲስ አበባ ክፍለ ሀገር በአምስት ስለተከፈለ ያለ አግባብ ይሄ የእንግሊዝ ፕላን ነው፣ የተሳሳተ ፕላን ነው። ተቃውሞ ያለ የእንግሊዝ ፕላን ነው። ከአምስት ስለተከፈለ ወይ ነገ ጠዋት አንዱ ነፃ አውጪ ድርጅት ነው ሊነሳ ይችላል። እና 150 መግለጫ አለው ይሄ 150። አሁንም ቢሆን የኢትዮጵያ ሕዝብ አርማ መሆን ያለበት ይሄ ነው። ከሆነ ማንንም ማንንም አይወክልም ደግሞ። እና አሁንም እዚህ ላይ እንዴት ነው የሚጻፈው? ይቅርታ፣ አንዳንድ ሰዎች ከእንግሊዝኛው ላይ የተተረጎመ ነው፣ ግን በአነጋገር ይለያል። ሂሳብ ለዩኒቨርሲቲ አቅርቤ ነበረ። የዓለም ፊደላትን የፈጠርን ስንሆን እኛ ኢትዮጵያውያን በባዕድ ቁጥር ለምን እንጠቀማለን? በባዕድ ፊደል ከአረብ፣ አረብ እስከ አራት ቁጥር ነው የፈጠረው። ከዛ በላይ አሁን የራሱ ይሆናል ነው ሌላ። ለምን በራሳችን ፊደል አንጠቀም በማለት ዱሪ መሐመድ በነበረበት ሰዓት አራት አይነት ጊዜ ቤት ያለበት፣ አራት አይነት ጊዜ ቤት ከኮምፒውተር የፈጠነ ማለት ነው። የጊዜ ቤቱ ግን ምስጢሩ አልገለጽኩም። እስኪ ሲጸድቅ ነው። ሳንሱር ክፍል አልፏል ብሎ የነበረ አልጠየቁም። ሀገሪቷ የማትጠቀምበት ከሆነ እሸጠዋለሁ። አራት አይነት ጊዜ ቤት ከኮምፒውተር የፈጠነ ነው ማለት ነው፣ የማያሳስት። አሁን ለምሳሌ የፈረንጆቹ ጊዜ ቤት ያሳስታል። እኔ የሰራሁት ግን አያሳስትም። ሰውዬው ደንቆሮ ካልሆነ በስተቀር አራት አይነት አማራጭ አለው። አራት አይነት ጊዜ ቤት ነው፣ አያሳስትም። እና ሳንሱር ክፍል አልፏል ብሎ ነበረ። የት እንዳደረገው አላውቅም፣ እኔም አልጠየቅኩም። ለምሳሌ ይህ ቁጥር እኔ በሰራሁት ነው። ይሄ በፈረንጅኛ ነው። ይሄ እኔ በሰራሁት ቁጥር ነው። ለምሳሌ ምዕራፍ 8 ነው የደረስኩት። ሸ ከ1 ጀምሮ ነው ማለት ነው። አርስቱ ምን ይመስላል? እውነቱና ሐሰቱ የማይታወቅበት፣ ዓመተ ፍዳና ዓመተ ምሕረት የተቀላቀለበት ዘመን ምን ይመስላል? በትንሹ እናንበው። ይህ የምንኖርበት ክፍለ ዓለም በተፈጥሮው ሂደት፣ በተፈጥሮ ያለው ሂደት በምናጠናበት ጊዜና ሰዓት የዛሬን አድርገውና ከ5000 ከፊት ከክርስቶስ ልደት በፊት ማለት ነው ስላልተለመደች BC ብያታለሁ። የኢትዮጵያ ስልጣኔ ጀምሮ ከ4000 ከክርስቶስ ልደት በፊት በግዮን ወንዝ በላይ ላይ ግብጽ የጥንት ኢትዮጵያ ስልጣኔ ጀምሮ፣ ከ3000 ከክርስቶስ ልደት በፊት የባቢሎን ስልጣኔ ጀምሮ የኢትዮጵያውያን ስልጣኔ በባቢሎን ሀገር፣ ከ2000 ከክርስቶስ ልደት በፊት የግሪክ ስልጣኔ ጀምሮ ይህም የኢትዮጵያ ስልጣኔ ነው። በክሪቲ ግሪኮች በ1500 ከክርስቶስ ልደት በፊት ነው የሚሉ ናቸው። የክሪቲ በ2000 የኢትዮጵያ ስልጣኔ ነው። ከነ ማስረጃው እዚሁ አለ። ማስረጃ ፍለጋ ሄድን። ከ2000 ከክርስቶስ ልደት በፊት የግሪኮች ስልጣኔ ጀምሮ ከኢራንና ጀምሮ በዛሬው ዘመን በምድረ ግብጽ የሚገኙ አረቦች ከኢራንና ከሳውዲ አረቢያ የኢትዮጵያ ቅኝ ግዛቶች ከነበሩ ሀገሮች በየጊዜው እየፈለሱ ወደ ጥንት ኢትዮጵያ ላዕላይ ግብጽ የገቡት በ1700 ከክርስቶስ ልደት በፊት ሲሆን ነጮቹ ደግሞ በፈረንሳይ፣ በእንግሊዝ ቀደም ብሎም በላቲኖችና በግሪኮች የወረራ ጊዜና ዘመን ገብቶ ሳይወጡ የቀሩ መሆናቸውን ባይታበልም እነሱ ተራብተው ከላዕላይ ግብጽ ኑቢያና ወይም ኑቢያ ከሱዳን በስተቀር በዛሬው ዘመን ግብፅና ሊቢያ ነጩ ሕዝብ እንደሚበዛበት በማንም ዘንድ የማይካድ እውነት ነው ይላል። ማስረጃው በሙሉ እዚሁ ላይ አለ። ብዙ ነው ይሄ፣ በጣም ብዙ ጽሁፍ ነው ይሄ። ፈረንጅኛውም እዚሁ አለ፣ ማስረጃው እዚሁ ነው። ከአንድ ምዕራፍ ጀምሮ ነው ማለት ነው። ከአንድ ጀምሮ። አሁን ስለ ሉሲ ደግሞ መጨረሻ ጊዜ እዚህ ላይ አንድ ምዕራፍ አለ፣ ምዕራፍ 9። እዚህ ላይ ሲደርስ ነው ሁለቱም እንግሊዝኛውም አማርኛውም ኢትዮጵያዊኛ ማለት ነው በአንድ ላይ ነው የማካሄደው። አይኔ አሁን ስለታመምኩኝ ከጽህፈት ብዛት የተነሳ እንክብካቤ መደረግ ነበረበት። በቀን የምበላው አንድ እንጀራ ነው። ሁለት እንጀራ መብላት አልችልም፣ አቅሜ አይፈቅድም። ምክንያቱም የመጽሐፍ ሁሉ ገና አልተከፈለም። ካገኘሁ እበላለሁ። እኔ ግን እበላለሁ ብዬ ግን ስለ ሁለት እንጀራ የምከፍለው ገንዘብ የለኝም። ካገኘው ከሚያበላኝ ሰው ካገኘው እበላለሁ፣ ካላገኘው ጦም አድራለሁ። ግን በቀን አንድ እንጀራ የምበላ ሰው ግን አልመስልም። ሰውነቴ የተሻለ ነው። ነገር ግን እድሜ እየገፋ በሚሄድበት ጊዜ እያጠረ ነው የሚሄደው እድሜ። እንዳጥርም እፈልጋለሁ። ቶሎ ለማለፍ ነው የምፈልገው። ስቃይ ነው። አሁን ኑሮ ራሱ ማወቅ የመኖር እንቅፋት ነው ብዬ ቅድም እንደተናገርኩት አሁንም የመኖር እንቅፋት ነው እና ግን አሁንም ያልተከፈለ ብዙ ዕዳ ነው ያለው። ለእኔ አይደለም ለሀገሪቷ ነው። እኔማ የትኛው ልጄ የትኛው ልጄ የትኛው ወገኔ ዘር መንዘርያም የለኝም። ወላጆቼም የተወገዱት ማለትም የተገደሉት ማለት ነው። እኔ በተወለድኩኝ በ8 ቀናቸው ነው። አላቃቸውም። አሁን ለምሳሌ እዚህ ሀገር መቀመጥ እኔ ውጭ ሀገር መቀመጥ እኩል ነው። አሁንም እዚህ ወገን የለኝም። ለምሳሌ ለቤተ ክርስቲያኗ እንኳን ለቤተ ክርስቲያኗ ለዚህ የገቢ ምንጭ ነው የፈጠርኩላት ከመጣሁ በኋላ የገቢ ምንጭ ፈጥሬላት አሁንም ያ የባዕዱ የስለላ ድርጅት እኔ መሮኝ ሰልችቶኝ ከሀገሬ እንዲወጣለት ስለሚፈልግ አሁንም ምንም ያደረገችልኝ ነገር የለም። እንኳንስ ልታደርግልኝ እውነት ነው የምናገረው፣ ሌላ ተጽዕኖም እየደረሰብኝ ነው። እንድለቅ ነው የሚፈለገው። ነገር ግን እየሰለቸኝ ሲሄድ ግን አንድ ቀን ካመረርኩም አልመለስም። ፈሪም አይደለሁም፣ ለመሞትም ዝግጁ ነኝ። ማለት እረፍት ነው እኮ የማይቀር ጽዋ ነው። እና አሁን እዚህ ላይ ደግሞ ስለ ድንቅነሽ ነው ምዕራፍ 9 የኢትዮጵያ ታሪክ ከ3.5 ሚሊዮን ከክርስቶስ በፊት ጀምሮ እስከ 60 ከክርስቶስ በፊት ድረስ በዓለም ውስጥ የመጀመሪያውን ደረጃ እንደያዘ ነው። ለምሳሌ ለትንሽ ምን እንደሚመስል እንዴ ማስረጃው ሁሉ እዚሁ አለ። ማስረጃ ፍለጋ አይሄድም። ማስረጃ የተባለ በሙሉ ስጽፍ እኔ እዛው ላይ ነው የተጠቃለለለት ነው። አይምሮህና አስተሳሰብህ በብላክና በባዕዶች የስለላ ድርጅት ዝባዝንኬ ያልተመረዘና ያልተበከለ በእናት ሀገርና በወገን ፍቅር ተሞልቶ በእውቀትና በልዩ ልዩ ስነ ጥበብ እንዲሁም ደግሞ የሰው ልጆችን በሚያንጽ በታሪክና በፖለቲካ ስነ አእምሯዊ የዳበረና የበለጸገ ንጹህ ኢትዮጵያዊ ወገን ሆይ ካለ ነው። ግን ያለ ግን አይመስለኝም። ለንጹህ ኢትዮጵያዊ ነው የተጻፈው። ዓመት እስከ ዓመት ድረስ በቀን አራት አየር ንብረት የሚፈራረቁባትና ከአራቱ የዓለም አፍላጋት አንዱ የሆነ የግዮን ወይም የአባይ ወንዝ የሚመነጭባት የእናት ሀገራችን የቅድስት ኢትዮጵያን ታሪክ የተጻፈው ከማህፀኗ በወጡ በልጆቿ ሳይሆን ነገር ግን በጣም የሚያሳዝነው በዲፕሎማቲክና በአስተማሪ ስም በተለያዩ የመጤ ሃይማኖቶችና በነጋዴዎች ስም በተለያየ ጊዜና ዘመን ወደ እናት ሀገራችን ሰርገው በሚገቡ የባዕድ የስለላ ድርጅቶች ተቀነባብሮ እንደተጻፈ አይካድም። ስለዚህ ስህተት ነው ማለት ነው። ማስረጃው እዚህ አለ ስህተት ለመሆኑና እውነተኛው የት ለመሆኑ። ይህም 28 ምዕራፍ ነው። መጨረስ ነበረብኝ። ይህም ቢሆን ነገር ግን እየደከመኝ ነው። አሁን አይንም ከመድከም ማሳከምም ነበረበት መንግስት። አሁን ለምሳሌ እኔ ብሞት ቤተክርስቲያን ነው የምትሆን። እኔ ብሞት ለምሳሌ መጥተው ከኔ ሬሳ ይልቅ የሚያሽጉ በእርግጥ document ነው። በ document የተነሳ ነው ማወቅ የሚቻለው። ባዕዱ እግዚአብሔር እኛን አእምሮ ነሳና ፈረንጁን አእምሮ ሰጥቶ እንደ ፈረስ ልጓም እዚህ አስገድዶ ወደ ኢትዮጵያ እንዲመጣ አስደርጎ ቆላው፣ ዳገቱ፣ ቁልቁለቱ፣ እሾሁ፣ እንቅፋቱ ችሎ ስለ ኢትዮጵያ አእምሮ አስጨንቆ ስለ ኢትዮጵያ እንዲጽፍ አማልክት ናቸው ኢትዮጵያውያን እስኪል ድረስ አናግሮ አጻፈው። አንዱንም አስገደደው። ገንዘቡ አውጥቶ እንዲያሳትም አደረገው። እንዲያሳትም አደረገው። ግን ሲሆን እኛ ራሳችን መጻፍ ነበረብን። ባይሆን የተጻፈውን እንኳን document ማጠራቀምና መሰብሰብ የለብንም። አንድ ግለሰብ ይህ ሁሉ ሲሰበስብ ምን አይነት ሰው ነው ይህ ሰውዬ፣ ምን አይነት ሰው ነው፣ ከዚህ ሰውዬ ምን መጠቀም እንችላለን ብሎ ያለ ሰው የለም። ለምሳሌ አሁን ስለ አምባሳደሮች አሁን የእንጦጦ ተራራ አንድ ፕሮጀክት አለ። እዚህ ከአንድ ጀምሮ የእንጦጦ ተራራ ፕሮጀክት አለ። ግን በዚህ ጥናት ተመስርተው አሁን እንደገና በራሳቸው ስም አቅርበው የአምባሳደሮች መኖሪያ ተቀይሷል። ተቀይሷል። ከዚህ ጽሁፍ የተነሳ ነው። ግን እኔ ሰጥቻለሁ። ግን በሰውየው ስም የላኩት ሁልጊዜ የሚላከው ጽሁፍ ሁሉ በነሱ ስም ነው። ግን እኔ የምፈልገው ተግባራዊ መሆኑ ነው እንጂ ማን ስራው ማን እንትን ይበላው አይደለም። ለምሳሌ ይህ ተራራ የከተማ ራስ ነው። እንጦጦ ከተማ ራስ ነው። Strategic ወታደራዊ አመች ቦታ ነው። በመሆኑ ነው ሳተላይት የተተከለበት። እንኳንስ በባዕድ እጅ በወገንም እጅ መያዝ የለበትም ይሄ ቦታ። አጠናሁኝ እኔ ሄጄ ገበሬ ማህበር እስከ ሱሉልታ ድረስ ሄጄ ስንት ሰዎች ይኖራሉ በዚህ ቀበሌ የሰጠኝ ቁጥር አለ፣ ከገበሬ ማህበር የተሰጠኝ ቁጥር አለ፣ የራሴ የሆነ ማመዛዘኛ አለኝ ቁጥር ሳስገባ ወደ አይምሮዬ ጠየቁት። ልክ አይደለም አለኝ። ታዲያስ ለእንዲህ አይነት ቁጥር አካፍላለሁ፣ ሌላ ቁጥር ሌላ ቁጥር ደምርበታል። ያለ ሐሰት በእውነት ያ ቁጥር ልክ ነው። ያለ ሐሰት በእውነት ያ ቁጥር ልክ ነው። ይሄን ያክል ሺህ ኢትዮጵያውያን በዚህ ተራራ ውስጥ ይኖራሉ። እነኚህ ኢትዮጵያውያን ከዚህ ቦታ ለማስለቀቅ በኢትዮጵያ እጅ መያዝ የለበትም። የከተማ ራስ ነው። አዲስ አበባ መነገሻ ከተማ እስከ መጨረሻው ድረስ ይዝለቅ ከተባለ ነው ባይባልም አሁንም አመቺ ነው። የወታደራዊ strategic ቦታ አመቺ ነው። በባዕድ እጅም በወገን እጅም መያዝ የለበትም። ይሄ ቦታ አመቺ ነው በጣም። የረጅምና የአጭር ፕላን በማዘጋጀት እነኚህ ኢትዮጵያውያን ከዚህ ቦታ ለማስለቀቅ እንዲሁ ሊለቁ አይደለም ካሉበት በተሻለ ሁኔታ እንዲኖሩ ነው። ለማስለቀቅ ስንት ሚሊዮን ብር ያስፈልጋል? ይህን ያክል ሚሊዮን ብር ያስፈልጋል። ነጮች ባዕዶች ስንት ይኖራሉ በዚህ ተራራ? እንዳይተራ ይኖራሉ ያለምንም ቅድመ ሁኔታ አይለቁም። ግን አይለቁም። ስንት ሚስጥር አለ ውስጡ፣ ስንት ወታደራዊ ሁሉ ሚስጥር አለ እዚያ ውስጡ። እንዳውም ሌላ ሁሉ ይሰራበታል። የዓለም የ research የጥናት ምርምር መሆን ያለባት ኢትዮጵያ ናት እኮ። ያለ አይምሮ ሳይጨነቅ አየር ንብረቱ ያለው እዚህ ላይ ነው እኮ፣ እዚሁ ነው እኮ ቤተ መጻሕፍት መቀመጥ ያለበት እዚህ ላይ ነው። ነገር ግን ለምሳሌ የፈረንሳይ ኤምባሲ፣ የእንግሊዝ ኤምባሲ፣ የጣሊያን ኤምባሲ፣ የራሽያን ኤምባሲ እዚህ አለ። ለምሳሌ ምንድን ነው የሚለው አርዕስቱ? ምዕራፍ 5 ሰ የመጤ ሃይማኖት መሪዎችና ዲፕሎማቲኮች በኢትዮጵያ ምድር የሚኖሩት ከመንግስት በላይ መሆኑን የማይካድ እውነት ነው። እናንተ በመንግስት ደረጃ በግለሰብ ደረጃ ሳይሆን በመንግስት ደረጃ የፈረንሳይ ወይም የእንግሊዝ ወይም የራሽያን ወይም የጣሊያን ኤምባሲ ያህል እንደዚያ ስፋትና ጥራት ያለው ቤተ መንግስት አላችሁ? የላችሁም። የበሬ ግንባር የምታህል የአፄ ምኒልክ ቤተ መንግስት ነው ያላችሁ እኮ። የበሬ ግንባር የምታህል አሳዛኝ ነው። እነሱ ግን የያዙት ቦታ ተመልከቱ፣ ምን ያህል ስፋት አለው። የፈረንሳይ ወይም የእንግሊዝ ወይም የራሻ ወይም የጀርመን ኤምባሲ የቦታ ሲይዘው እንዴት አድርጎ ነው? በግዥ ነው ወይስ በስጦታ ነው? በግዥ ከሆነስ በስጦታ ከሆነስ ይህን ያክል ስፋት ነበረው? ካልነበረውስ እንዴት አድርጎ ያዘው? ኢትዮጵያ ያልነበሩበት ማለት ነው። ድምጽ ይገባል። ካልነበረውስ ኢትዮጵያ እንዴት አድርጎ አስለቀቀ? አህያና ፈረስ በቅሎ እየሰጠ በመሸንገል ነው? ላምና በሬ እየሰጠ በመሸንገል ነው ወይስ በማስፈራራት ነው? ከነ ማስረጃው እዚሁ ላይ አለ። እንዴት አድርጎ እንዳስፋፋ ቦታ ከነ ማስረጃው እዚሁ ላይ አለ። ይህ ቦታ ምን መሆን አለበት? ለምሳሌ ይልና አሁን እኛ ቤተ የግንባ ለምሳሌ አንደኛ በኢጣሊያን እጅ ትልልቆቹን የጠቀስኳቸው ትናንሾቹ በውስጡ ታዋቂ እዚሁ ላይ አሉ። ሁለተኛ በፈረንሳይ እጅ፣ ሶስተኛ በእንግሊዝ እጅ፣ አራተኛ በአሜሪካን እጅ። አሜሪካን እኮ አሁን ነው የገዛው፣ መሸጥም የለበትም። የመንግስት ንብረት ለመንግስት ነው የሚተላለፍ እንጂ መሸጥ የለበትም። የራሱ መንግስት የሆነ የራሱ ነገር የለውም፣ መሸጥ የለበትም። የህዝብ ነዋ፣ አይፈቀድላቸውም መሸጥም። እንዴት እንደሸጡ ነው ብቻ እንግዲህ በአምባገነንነት የሚሆን ነገር ሁሉ ሊሆን ይችላል። አራተኛ በአሜሪካን እጅ፣ አምስተኛ በጀርመን እጅ፣ ስድስተኛ በራሻን እጅ። ይህ ቦታ ምን መሆን አለበት? ለምሳሌ እኔ ካርታ ሰራተኛ አይደለሁም፣ ግን ካርታ መስራት እችላለሁ። አስፈላጊ ከሆነ ለማለት ነው። አስፈላጊ ከሆነ ካርታ መስራት እችላለሁ። ይህ ቦታ ምን መሆን አለበት? ማስረጃው እዚህ ላይ ነው ያለችው። በመንግስት ቁጥጥር ስር መዋል ያለበት ቦታና ስፍራ የእንጦጦ ጋራና ኮረብታ ግራና ቀኝ በሙሉ ከእግር እስከ ጫፉ ድረስ እንዲሁም ደግሞ ከእንጦጦ እግዚአብሔር አንስቶ በምስካየ ኅዙናን መድኃኔዓለም አድርጎ እስከ የካቲት 12 አንበሳ ግቢ በሙሉ ከዳግማዊ አፄ ምኒልክ ሐኪም ቤት አንስቶ በቀጥታ ከመጋቢት 28 የመንገድ ማለት ነው አደባባይ የሚነሳው መንገድ ተከትሎ እስከ ኮተቤ መምህራን ማሰልጠኛ መርሃ ጥበብ ወይም ኮሌጅ ድረስ ሲሆን በዚህ በተጠቀሰው ስፍራና ቦታ መሰራት የሚገባቸው ህዝባዊና መንግስታዊ የሆኑ ድርጅቶች እንደሚከተለው ይሆናል። በዚህ ቦታ ላይ አንደኛ፣ አጠቃላይ የሆነ የቅርሳቅርስ ስፍራ ወይም ብሔራዊ ሙዚየም፣ ሁለተኛ፣ አጠቃላይ የሆነ ብሔራዊ ቤተ መጻሕፍት፣ ሶስተኛ፣ አጠቃላይ የሆነ ብሔራዊና ህዝባዊ ሐኪም ቤት፣ አራተኛ፣ አጠቃላይ የሆነ የመድኃኒት ቅመማ መርሃ ጥበብ ወይም ዩኒቨርሲቲ፣ አምስተኛ፣ አጠቃላይ የሆነ ብሔራዊ የህዝብ መናፈሻ፣ አምስተኛ፣ አጠቃላይ የሆነ ብሔራዊ የህዝብ መናፈሻ፣ ስድስተኛ፣ አጠቃላይ የሆነ ብሔራዊ የእንስሳትና የአራዊት ስፍራና መቀመጫ ወይም ዞሎጂያ ወይም ፓርክ፣ ሰባተኛ፣ አጠቃላይና በጣም አስደናቂ የሆነ ብሔራዊ ቤተ መንግስት ናቸው። በዚህ ቦታ መሰረት ያለበት ካለህበት ያለ ንጹህ ኢትዮጵያዊ ወገን ሆይ ከዚህ በላይ ከ1 እስከ 7 ድረስ በተራ ቁጥር የተገለጹት የአንድ ህዝብ ታሪክና ብሔራዊ የሆነ ህልውናን የሚተረጉምና የሚያሳውቁ መስራት የሚገባቸው የሀገርና የህዝብ አለኝታ እንደሆኑ አይቀርም። ነገር ግን የስፋታቸውና የመጠናቸው በምን አይነት ሁኔታ መሰራት እንዳለባቸው በተለያዩ የስነ ጥበባት ለሰለጠኑ ወገኖች ትቼዋለሁ። ባለሙያው ይናገር። አስፈላጊ ከሆነ ደግሞ መስራት ይቻላል። በዚህ አሁን ይሄንን የተሰጠው ያለው ይህም ረቂቅ የለውም፣ የመጀመሪያ ጽሁፍ ነው። መስመርም የለውም፣ ረቂቅም የለውም። ግን እኔ አይደለሁም። ማንኛውም ኢትዮጵያዊ መሻማት ነበረበት። አሁን ጉትም ላይ እንኳን የምተኛበት ይኸው ነው፣ ባዶ ነው። ታው እግዚአብሔር ይሄ ህዝብ የሚበላ አጥቶ እየተሰቃየ የፍራሽ የለውም። ያ ባዶ ባዶ አልጋ ነው። ያቺ የተቀመጡባት ሰዎች ሲመጡ የሚቀመጡበት ነው። አስነስቼ እዚህ ነው የማስቀምጣት። ታው እግዚአብሔር ይሄ ህዝብ የሚበላ አጥቶ እየተሰቃየ እኔ በፍራሽ ላይ አልንፈላሰስም ነው። ራሴ መስዋዕት በማድረግ ይሄ ሁሉ ሰብስቤላቸዋለሁ። ለህዝቡ አያውቅም፣ የሚያውቅም ያውቃል። ነገር ግን ከህሊና ጸጸት እንድድን ነው። እኔ እድሜ እየገፋ በሚሄድበት ጊዜ ቶሎ ቶሎ እድሜ ያጥራል። አንደኛ ከምግብም በኩል የተጣራ ምግብ የለኝም። ምክንያቱም የተጣራ ምግብ ለመብላት ሰውነት የሚያስቀምጥ ምግብ ለመብላት አቅሜ አይፈቅድም። ገና ከዕዳ ላይ አልወጣሁም። ዕዳ የምገባው ለራሴ አይደለም፣ ለእናንተ ለሀገሪቷ ነው። በቴሌቪዥን ከታየ በጋዜጣ ከወጣ ለምን አይጠይቅም? ኢትዮጵያዊ ሰው የሆነ ሰው ለምን መጥቶ እንትን አይልም? ለምሳሌ የሰው እጅ ካለበት ደግሞ እናገራለሁ። የካሪቢያን የሚባል ሰውዬ ፒያሳ አለው። ከካሪቢያን ትውልዱ ኢትዮጵያዊ ነው፣ አርመን ነው። እዚሁ ኢትዮጵያ ነው የተወለደው። ዜግነቱም ኢትዮጵያዊ ነው። እዚሁ ኢትዮጵያ ነው የተወለደው። መጥቶ አየ። መጥቶ አየ። ዕዳ እየበዛብኝ ስለሆነ ዕዳዬ ስጨርስ በሙሉ አነጥፍልዎታለሁ። ነገር ግን ለጊዜው ብሎ ራሱ ተሸክሞ ያመጣት ምንጣፍ ናት እቺ። ይህም አልጋ ለምሳሌ ዙሪያው ብረት ነበር። እዚህ የሚያጠኑ የዩኒቨርሲቲ መምህራን እግራቸው ስለሚበላቸው እንጨት እናድርግልዎት አሉኝ። እንጨት ከምታደርጉት ብዬ ሀረጉን ነድፌ ሰጥቷቸው ሀረጉን እነሱ ናቸው ያስቀረቱት። ብዙ የፈጀባቸው ይሆናል። እነኚህ ናቸው። ሰባት መጽሐፍቶች ደግሞ የግለሰቦች አሉ። ከዛ በስተቀር ያቺ የምተኛባታኛው ባዶዋ ላይ ያቺ ምንጣፍ የሌላ ግለሰብ ናት። ከዚህ በስተቀር ሌላ ነገር የለም ማለት ነው የግለሰቦች። ከ29ኙ አምባሳደሮች ደግሞ የተለያየ ጥያቄ አላቸው። የራሳቸው የሆነ ጥያቄ አላቸው። የአንዱን ጥያቄ ልንገራችሁ። ምንድን ነው ያለኝ? ቤተ ክርስቲያን እየረዳችህ ነው ወይስ መንግስትህ እየረዳህ ነው? ወይንስ አንዳንድ አገር ወዳድ ግለሰቦች እየረዱ ነው የሰበሰብከው የሁሉ document አለኝ። ካለ ይኸው እናገራለሁ እንዳሁን ካለ የረዳ ካለ፣ ነገር ግን የረዳኝ ሰው የለም ብቻዬን ነኝ። እንግዲያውማ ብዙ document ኦችን ማጠራቀም ሲገባህ በገንዘብ እጦት ምክንያት ካንተ እጅ አምልጦ ወደኛ እጅ የገባ document አለ ማለት ነው አለ። አዎ ይህ የማይካድ እውነት ነው። ይህ የማይካድ እውነት ነው። አንድ ጥያቄ ብጠይቅህ አለ። እናንተ የምታስቀድሙት ስለ ራሳችሁ ስለሆነ ጥያቄውን አልቀበልህም፣ ነገር ግን መጠየቅ ትችላለህ አለ። ካልተቀበልከኝ ለምን እደክማለሁ አለ። ከተስማማኝ ጥያቄው ከተስማማኝ እቀበልሃለሁ ጠይቀኛል። እንግዲያውስ አለ አንተ እንኳንስ በዚች ሀገር ቀርቶ በእኛ ሀገር ስለሌለህ የበለጠ ስራ እንድትሰራ ስለፈለግሁ ነው። እሺ ሀገሬ ሳይሆን እዚሁ ሀገሬ ውስጥ ከኔ ኤምባሲ ቤተ መጻሕፍት እሰራልሃለሁ ከነመኖሪያ ከነ መጽሐፍቶች መጥተህ ከኔ ኤምባሲ ትቀመጣለህ። ለአንተ ምግብ የሚያዘጋጅ በምትፈልግበት አይነት ቦይ እቀጥርልሃለሁ። በየወሩ ቤተ ክርስቲያን መንግስት ከሚከፍሉህ 3 እጅ እከፍልሃለሁ ደሞዝ። ዓለምን ትዞራለህ በእኛ ወጪ። ስለ ሀገሬ ስለ ሀገሬ ስለ ዓለም ጠቃሚ ነው የምትለው ነገር በሙሉ ትሰበስባለህ። ቀደም ሲል የረሳሁት ነገር አለ። ለጊዜው 285,000 የአሜሪካን ዶላር cash እከፍልሃለሁ ነው ያለኝ። ከዛ በኋላ ከኔ ኤምባሲ ትመጣለህ፣ ደሞዝ ከ3 እጅ እከፍልሃለሁ፣ ዓለም ትዞራለህ፣ ስለ ሀገሬ ስለ ሀገሬ ስለ ዓለም ጠቃሚ ነው የምትለው ነገር በሙሉ ትሰበስባለህ፣ ትጽፋለህ። ነገር ግን አንተ አርጅተህ ከዚህ ዓለም በምታልፍበት ጊዜ ንብረቱን ለሀገሬ መንግስት ውርስ ነህ። ቅድም አላልኳችሁም ወይ? እናንተ የምታደሉት ስለ ራሳችሁ ነው ብዬ የለም ወይ? እኔ ብዙ ንብረት ካጠራቀምኩ በኋላ ብዙ መጽሐፍ ከጻፍኩ በኋላ እኔን በመርዝ አስወግደህ የሁሉ ሀብት ልትረከብ ነው። ሞኝህን ፈልግ። በዚያ ውስጥ ላይ አንተ የተፈጠርከው ትናንትና ነው። ከኔ በኋላ የተፈጠርክ ሰው ስለ ሀገሬ ስለ ወገን ስታስብ ካንተ በፊት የነበርኩ ኢትዮጵያዊ ስለ ሀገሩ ስለ ወገኑ አያስብም ብለህ እንዴት ገመትክ? ከሀገርና ከወገን ፍቅር የተነሳ ነው እኮ ጦም ያድሬ እነኚህ ዶክሜንቶች በሙሉ የሰበሰብኳቸው ነው የኔ መልስ። አሁንም ሌላ መልስ ሊሰጠኝ ነው። ስማ አለኝ፣ ሀገርህ እኮ ሰው የላትም ያለ ሀገርህ እኮ ሰው የላትም። እነኚህ ዶክሜንቶች በሙሉ የሰበሰብካቸው ከኛ ወኪሎች የተረፈውን ነው። መተኪያ የሌላቸው መጽሐፍቶች ናቸው። አሁን ለምሳሌ እንደሚታዋቸው ከኛ ወኪሎች የተረፈውን ነው። እንኳንስ በጽሁፍ የሰፈረ ቀርቶ በዓለም የሚለጠፍ ረክላም የሚሰበስብ ቡድን አለን። መጽሐፍቶቹ የጻፉ ሰዎች ወይም ሊቃውንቶች ሞተዋል፣ የሉም። መጽሐፍቶቹም እርግጠኛ ነኝ ከ5,000 ኮፒ ከውድነታቸው የተነሳ ከ5,000 ኮፒ የበለጠ አልተጻፉም። አሁን አንተ ነገ ጠዋት ስትሞት ወገኔ ተመልሶ ሊሸጠው ነው። ከተለያየ መንግስታት እጅ ገብቶ ታሪካችሁ ከሚበላሽ በአንድ መንግስት እጅ ሆኖ የእናንተ ታሪክ እንዲያንጸባርቅላችሁ ብዬ ነው ያለ። ነገሩ እውነቱ ነው። ነገሩ እውነት ነው፣ አይካድም። ነገር ግን መልስ መስጠት አለብኝ። ነገር ግን መልስ መስጠት አለብኝ። ስማ አልኩት፣ ወገኔ እንኳንስ መሸጥ ማገዶ ያድርገው፣ እኔ ግዳጄ ተወጥቻለሁ ነው። ከ5 ደቂቃ ካሰበው በኋላ እውነትም ይህች ሀገር ሰው አላት ማለት ነው ነው ያለኝ። እውነትም ይህች ሀገር ሰው አላት ማለት ነው ካለ በኋላ ምን ልርዳት እንደገና ምን አለኝ፣ ረዳት ሳታገኝ ይህን ያክል document በእርግጥ ያመለጠኝ የዚህ 7 እጅ ነው። እጅ ከባዶ የተነሳ የዚህ 7 እጅ አምልጦኛል። አቅሜ የሚፈቅድልኝ ገንዘብ ቢኖረኝ ኖሮ የበለጠ ልሰበስብላቸው ይችል ነበር። አሁንም በአሁኗ ደቂቃም የሚያመልጠኛል። ከዓለም የወጡ መተኪያ የሌላቸው መጽሐፍቶች የሚወጡ አሉ። እንደገና የማይሸጡ ለሌላ ለግለሰብ የማይሸጡ ዶክመንቶች አሉ። እነኛ ሁሉ ማሰባሰብ እችል ነበር። እና የዚህን ያክል በእውነቱ የዚህን 7 እጅ ያለ ሐሰት በእውነት በ10 ዓመት ውስጥ አምልጦኛል። ይሄ በ10 ዓመት ነው የተሰበሰበ ማለት ነው። በአንድ ግለሰብ ደሞዝ ነው። በአንድ ግለሰብ ደሞዝ ይሄ ከተሰበሰበ ረዳት ባገኝ የበለጠ አምልጦኛል ማለት ነው። በእርግጥ ነው። እና ረዳት ሳይኖር ይህን ያክል የሰበሰብክ ስለሆነ ረዳት ቢኖርህ የበለጠ መሰብሰብ ስለምትችል ከኔ ኤምባሲ መጥተህ እርዳታ ጠይቀኝና እስከ 1 ሚሊዮን የኢትዮጵያ ብር ድረስ ጠይቀኝና እሰጥሃለሁ አለ። አሁንም ከፍተኛ ሚስጥር ነው። የምትሰጠኝ ገንዘብ ፈርሜ ነው ሳልፈርም? ሳትፈርም የተባልኩ ትላለህ። የመንግስት ገንዘብ ፈርመህ ነው እንጂ መንግስት ይጠይቀኝ ካልኩኝ እንግዲያውስ ዞራሉ እንጂ አልሸሽም፣ ሞኝን ፈልግ። አንድ የተማረ መነኩሴ በኢትዮጵያ እኛ እየረዳ ነው፣ ይህን ያክል document የሰበሰበ ስለሆነ መታችሁ ልትል ነው መንግስት። ጋዜጠኛ ሊመጣ ነው፣ ፊልም ቀራጭ ሊመጣ ነው፣ ፎቶግራፋችን ሊመጣ ነው። እምቢ ማለት አይችልም። ንብረቱ እንኳን መውሰድ ባትችል ከስንት ዘመን የፈጀብኝን ድካም ታሪኩን ላንተ ሸጥኩ ማለት አይደለም ወይ? አንተ ተሾምክብኝ ተሸለምክብኝ አይደለም ወይ? ሞኝን ፈልግ ነው። በምን ደረስክበት? አንድ ግለሰብ ይሄ እንዴት መሰብሰብ ቻለ? ባይሆን ታሪኩ እንኳን የኢትዮጵያ ንብረት ሆኖ ያንተ ንብረት ሆኖ ያንተም ንብረት ሆኖ የበለጠ ታሪኩ በእኔ እጅ እንዲሆን ብዬ ነው። እንዴ ትናንትና ተፈጥረህ እንዴት ደረስክበት? አንተስ ያለምንም ቅድመ ሁኔታ ያለምንም ፊርማ ስንት እርዳታ ላድርግልህ አለኝ። ባዕድ ነህና ከአንተ 05 ሳንቲም አልፈልግም። መጥተህ ስላየህልኝ ብቻ በሺህ የሚቆጠር ገንዘብ እንደሰጠኝ ቆጥረዋለሁ ነው።
እና አሁንም ብዙ መስራት ይቻላል። ያ ሁሉ የተደበቀ ንብረት ሁሉ ማስረከብ ይቻላል፣ ኢትዮጵያዊ ሰው ካለ ማለት ነው። ግን አሁን የመጨረሻ ተስፋ የመጨረሻ ህቅታ ነው የደረስኩት፣ ሰው አለመኖሩን ነው። ለምሳሌ አሁን ይሄ መጽሐፍ የጻፍኩት እኔ ነኝ። ይሄ ለዚህ መንግስት ከጻፍኩት 3 እጅ 3000 መሸኛው ብቻ ነው። ይሄ መሸኛው ይሄ ከሆነ የዚህ 12 አለ ማለት ነው። በጠቅላላ በተለያዩ ቋንቋዎች የጻፍኳቸው በእጅ በተለያዩ ቋንቋዎች የጻፍኳቸው እስከዛሬ ድረስ 48 ናቸው። 48ቱ እዚህ ላይ የሉም፣ ውጭ ሀገር ላይ ናቸው። በአደራ ስም ናቸው የሚገኙ። ለማምጣትም ፈቃደኛ አይደለም፣ አልፈቅድም። ለዚህም ዋስትና የለውም። እኔም ራሴ ዋስትና የለኝም። በደመ ነፍስ ነው የምንኖረው ማለት ነው። ዋስትና የለም። ለምሳሌ አሁን ይሄ ዲዛይን እኔ ነኝ የሰራሁት። ማንሳት ትችላለህ አንድ ጊዜ? አይ ይታያል። ለምሳሌ ይሄ ዲዛይነር አይደለሁም ግን በመሰረቱ፣ ነገር ግን የዚህ አይነት ሀሳቡም የለውም፣ ሀሳቡ መንፈሱ የለውም። ለምሳሌ በዓለም የራሱ የሆነ ዲዛይን አለው። በሀገር ደረጃ በቤተክርስቲያን ደረጃ ሳይሆን ለምሳሌ የጣሊያን ዲዛይን አለ፣ የፈረንሳይ ዲዛይን አለ፣ በጨርቅ የሚታተም የሚሰራ ማለት ነው። የጀርመን የየሀገሩ የራሱ የሆነ ዲዛይን አለው። የኢትዮጵያ የሚል ዲዛይን ግን በሀገር ደረጃ እስከዛሬ ድረስ አልነበረም። እና ማሽኑ ጨርቁን የምንሰራው እዚሁ ነው፣ ከጀርመን አስመጥቼ ማሽኑ። የሚታተመው ግን አቃቂ ነው፣ አይለቅም። ለምሳሌ ከዚህ ላይ ስነ ስቅለት አለው፣ እዚህ ላይ ስነ ስቅለት አለው። ጨርቁ ወፍራም satin የተባለ ጨርቅ ነው። ወፍራም ስለሆነ ዋጋው ለምሳሌ ከዚህ ይሻላል ማለት ነው። ጨርቁ ከዚህ የተሻለ ጨርቅ ነው፣ satin የተባለ ነው። ወደ 45 ብር ደርሷል ሜትሩ፣ አንድ አይነት ቀለም። አሁን ለምሳሌ እነኚህ ለማሳካት የፈጀብን ዘመን 4 አመት ነው። ዲዛይነር አይደለም፣ 4 አመት የፈጀብኝ። አሁን የራሱ ተቆራርጦ ሸክላ ይሆናል፣ ባለቀለም ሸክላ የእናንተ ተቆራርጣ ሞሳይክ ይሆናል፣ ምንጣፍ ይሆናል። ያ እንኳን ዲዛይን ተብሎ ምንጣፍ ተሰርቶበት ምንጣፍ ይሆናል፣ ፕላስቲክ ይሆናል። የማይሆነው ነገር የለም። እንደገና 12 አይነቶች አሉ እንደገና የሚገቡ ወደፊት። አሁን የኢትዮጵያ ዲዛይን ተብሎ በዓለም ተመዝግቧል። የኢትዮጵያ ነው ባይባልም ራሱ ይመሰክራል የኢትዮጵያ መሆኑ። ምክንያቱም በዓለም የማይመሳሰል ነው። አሁን ለምሳሌ አርማ ወደ ታሪክ የለወጥኩት፣ ወደ ስዕል የለወጥኩት ታሪኩን ነው አምጥቼ የለወጥኩት። የተቀረጸው ላላይ ግብፅ ኑቢያ ነው የተቀረጸው። የታቦት ማሰረቅ ፕላን የመጣው ያቺ ታቦተ ጽዮንን ለማግኘት ነበረ። ያገኟት አልቻሉም። ኢትዮጵያውያን የምናምነው ይሄ ነው። ታቦት የሚባለው ይሄ ቅርጽ ነው፣ ራሱ በስፍር ነው። የሀረጉ ሁሉ ከዚያ የተሰራ ነው። ሀረጉ የሚታይ ከሆነ እና የምንሰግደው ለእነኚህ ጽሁፎች ነው። ይቅርታ፣ ከላይ አሰርቱ ቃላት የሚባሉት እነኚህ ናቸው። አሰርቱ ህገጋት ቃላት፣ አሰርቱ ቃላት። ይሄ አልፋ ነው፣ ቀዳማዊ ማለት ነው። አልፋ እዚህ ላይ ወኦ ማለት ነው። ወኦ አለ፣ ዳህራዊ ማለት ነው። እዚህ ላይ አይታይም። ቤጣ የሚባል አለ፣ ከዛም የውጣ የሚባል አለ። አሁን ከዚህ መስቀል ላይ ልናገኘው ነው። እዚህ መስቀል ላይ አለ። ለምሳሌ ይህም ሀረጉ ያወጣሁት እኔ ነኝ፣ ቀራጩ ሌላ ነው። ግን አሁን ለምሳሌ እዚህ ላይ አለ። ለእነኚህ ቃላት ነው ምን ስመ አምላክ ናቸው። ለኢትዮጵያውያን ብቻ ነው የተሰጡ። አሰርቱ ህገጋት ሌላ ጉዳይ ናቸው። አሰርቱ ቃላት የሚባሉ ግን በታቦት የተጻፈው ይሄ ነው። አልፋ ወኦ። የእያንዳንዱ ሰው ደግሞ ልዩ ስጦታ አለው። አሁን ይሄ ድንጋይ ይሄ እንጨቱን ከወረቀት በላይ ነው የተጻፈለት ማለት ነው። ሰውየው ታዘዘለት። ቤጣ የውጣ 10 ለመሆናቸው ስንቆጥራቸው 1 2 6 7 8 9 10። እና የኢትዮጵያ ቤተክርስቲያን እንደ ሌላው ቤተክርስቲያን ወይም እንደ ጣዖት የሮማውያንም ሆነ የግሪኮች ለጣዖት ነው አጥንት ላይ ያለበት ይሄ ነው። ይሄ ታቦተ መድኃኔዓለም የሚባለው ይሄ ነው። የመድኃኔዓለም ታቦት የሚባለው ይሄ ነው። ለምሳሌ አሁንም ይሄ ተባዝቶ የማንም ፈረንጅ ስዕል ከሚሸጥ የስዕል ፈጠራ ራሱ ያስፈልጋል። History of art የሚባለው እዚህ ላይ ነው።
አሁንም እኔ እንደነገርኩት ሰውየው አላመጣልኝም። ሰዓሊው ቀለሙን ያስማማው ሰውዬ እንደነገርኩት አልተናገረም። እንደ ተራው ሰው ተራ ደም አይደለም የወጣው ክርስቶስ ተ ነው። ይኸው ተ ተ ላይ ነው የተቀረጸው ከግንባሩ። ከዚህ በሸንበቆው ላይ የወጣች ደግሞ መስቀል ነው። ይቺ መስቀል ይኸው ተ ተ ነው። አምስቱ ቅንዋት የሚባሉት እነኚህ ናቸው። ተ ተ። ስለዚህ ነው ኢትዮጵያውያን ለማይታወቅ አምላክ አይሰግዱም። እዚያ መንበሩ ላይ ያለው በድንጋይም ይሁን በእንጨትም ይሁን በስዕልም ይሁን ያለው ለእነኚህ ቃላቶች ነው። እና በስተጀርባው ደግሞ በምህጻረ ቃል አስርቱ ቃላተ ኦሪትና ስድስቱ ቃላተ ወንጌል ይጻፍበታል በስተጀርባው። ለዚህ ነው እንደሌላው መንበር ላይ ስትሄዱ የሰው አጥንት ጻድቅ ነው ተብሎ የሰው አጥንት ነው ያለበት። ስለዚህ የኢትዮጵያውያን እምነት ይሄ ነው። የሰብአውያን ቋንቋ የሚባለውም ይሄ ነው። ይሄ ነው ኮንቲ ሮሲኒ የሚባል የኢትዮጵያውያን ቋንቋ ጥናት የሆነ ሞቷል። ሰውየው ከዘመን የለውም ከሞተ እሱ ነው የጻፈው። ይሄ የ900 ሐውልት ውጤት ነው። 900 ሐውልት የት ነው የሚገኘው? የሃ፣ መተራ፣ አክሱም፣ ኳቲት፣ የመን፣ ኢራን፣ ኢራቅ፣ ሶሪያ፣ ጆርዳን፣ ሊባኖስ፣ ፓለስቲን። ይህንን ሐውልት ያስተከሉ ኢትዮጵያውያን ናቸው። ከክርስቶስ ልደት በፊት ነበሩ የፋርስ ባቢሎን ነገስታት ከክርስቶስ ልደት በፊት 450 ናቸው ገናናዎቹ። ከ450ዎቹ 250ዎቹ በቁሙ ኢትዮጵያውያን ናቸው። አሁን ለምሳሌ በዚህ ሐውልት ተከትሎ ብዙ ዶኩሜንቶችን ማግኘት ይቻላል። የተቀበረ ይህ ያህል እዚህ ለማስቀመጥ ፈልጌ ነው ጽሁፉን ለማየት። ይኸው የምታየው በሰብአውያን በጥንቱ ቋንቋ ነው።
በምንድን ነው?
በሰብአውያን ቋንቋ ይሄ ቋንቋ ቢታወቅ ኑሮ ኢትዮጵያ ኢትዮጵያ አይደለችም ተዘርፈን ነበር ማለት ነው። ነገር ግን ይሄ ቋንቋ እስከዛሬ ድረስ በተወሰኑ ሰዎች በሚስጥር ከሚነገር በስተቀር የሚያውቀው ሰው የለም። ለምሳሌ dash dash አለ አልፎ አልፎ እዚህ ከሐውልቱ ስለተሰበረ ኮፒ ነው ያደረገው ይሄ dash dash። እኔ ግን ልሞላው እችላለሁ፣ ልሞላው እችላለሁ፣ ቃላቱ ልሞላው እችላለሁ። የ dash የሆነው ነገር ልሞላው እችላለሁ። ለምሳሌ የዚህ ቋንቋ ህግ አለው። ህጉ አራት ናቸው። አሽማል፣ ናሽማል፣ ፈሩዋ፣ ራህዋ ናቸው። እነኚህ ሲተነተኑ 48 ይሆናሉ ማለት ነው። እነኚህ 48 ካወቀ ይህንን ቋንቋ ያውቃል ማለት ነው። ይህንን ቋንቋ ለማወቅ ነው የሁሉ ጥረት የተደረገው። የአማልክት ቋንቋ ስለሆነ ነው ይህንን ጥረት የተደረገው። ለምሳሌ አሁን ይሄ ወ ነው በቁሙ ይሄ ወ ነው ታይወታል። ይሄም ሰ ነው፣ ይሄም በ ነው፣ ይሄ ነው ወሰባ 34 ትርጉም አለው። ይሄ አንድ የሆነው ነጥብ ነው ማለት ነው። ጭረት አንድ። ይሄ X ይኸው የፈረንጁ ቅድም ተ ነው ተአመነመ። አሁን የማታውቋቸው ፊደላት እነኚህ ናቸው። ይሄ አ ነው፣ አንድ የሚመስለው ለ ነው። ይሄ ፈ ነው triangle። ይሄ ደግሞ መ ነው። ይሄ ተራ ነጥብ ሲሆን ይሄ ደግሞ የአልማዝ ምልክት ነው። በዚህ ተመትቶ ለእኩል ማውጣት ይቻላል። ለምሳሌ አንዱ የመካከለኛው ምስራቅ ንጉስ ሲሞት በህዝብ ይመረጣል። አንዱ ንጉስ ወደ ኢትዮጵያ ወኪል ነው የሚሄደው። በህዝብ ተመርጫለሁና ሹመቴን አጽድቅልኝ ይለዋል። ይህንን ቃላት ይጽፍና ሹመት ይጸድቆልሃል። በመሀል ከተማ ላይ ከሐውልት ላይ ትቀርጸዋለህ። ከሐውልቱ ወይ ወደ ግራ ወይ ወደ ቀኝ ብዙ ነው። ይህን ያክል ጫማ ሂደህ ይህን ያክል ጫማ ጥልቀት ቆፍረህ ለኢትዮጵያውያን በዓመት ሁለት ጊዜ አልማዝና እንቁ መገበር አለብህ ይለዋል። ያ የተገበረ ለእኩል ማውጣት ይቻላል። አሁን በዚህ መጽሐፍ ተመስርቶ ታዲያ ፈረንጆች ለመተርጎም ሞክረዋል። በኃይል ከዚህ ከድልማን መጽሐፍ በማየት ያልጣሩት ጥረት የለም። ነገር ግን ህጉ ስለማያውቁት ማወቅ አልተቻለም። ለምሳሌ ይሄ በረክ ነው። በረክ ባረከ ብሎታል። ንባቡ አግኝቶታል፣ ግን ትርጉሙ ማግኘት አልተቻለም። ከድልማን መጽሐፍና ከተለያዩ መጽሐፍቶች በማየት ነው ለመተርጎም እንትን ያሉት። ለምሳሌ አሁን ይሄ በረር ነው፣ ይሄ በርመ ነው እና ንባቡ ለምሳሌ ይሄ በርገ ነው።
ለምሳሌ አሁን ይሄ ማዕበልም ብለው ይሄ መሀለ ነው እና ሊያውቁት አልቻሉም። ህጉ ካላወቁት ማወቅ አይቻልም። ነገር ግን ንባቡ ግን አንዳንድ ጊዜ ያገኙታል፣ አንዳንድ ጊዜ ያገኙታል። ስለዚህ ይሄ ቋንቋ አልታወቀም ማለት ነው። አሁን ለምሳሌ ይሄ ጽሁፍ እኔ ከጻፉት ጽሁፍ ነው ብያለሁ። በእጅ ነው፣ በእስክርቢቶ ነው የተጻፈው። ይሄ ይኸው አባ ተስፋ ስላሴ ሞገስ። ሞገስ አባቴ አይደለም፣ ያሳደገኝ ሰውዬ ነው። የሚሞትም አይመስለኝም፣ ይኖራል። አባ ተስፋ ስላሴ ሞገስ አርዕስት ነፃነት የእናት ሀገር መሰረት ነው አርዕስቱ። መልእክት አንደኛ ጥራዝ። በዚህ አይነት ሁኔታ ነው። ይኸው በዚህ አይነት ሁኔታ ነው። በዚህ አይነት ሁኔታ ነው። የሁሉ በእጅ ጽሁፍ ነው የሚቀረጸው። የዚህ አይነት ሁኔታ ነው።
በማሳት
ያው የቁጥር የበሰራት ቁጥር ነው። ከነጩ ፊደል ይበቃል። ለምሳሌ አርዕስት እዚህ አለ። የሁሉ አርዕስት ነው። ማውጫም ሁሉ አለው። ጉዱ ተወለደ፣ ጨለማ ብርሃን ሆነ። የ3000 ገጽ አርዕስት እንኳን ማፍለቅ የማይገናኝ ቀላል ነገር አይደለም። ስለዚህ እኔ አይደለሁም፣ ሌላ ኃይል ነው የሚሰራው ማለት ነው። መልካም ገበሬ ከተገኘ ዘሩ እነሆ። እስኪ ደግሞ የአካም ታሪክ እንመልከት። የመታወቂያ ካርድ። ታሪክ ጸሐፊና ወታደር ይፈሩ ዘንድ አይገባም። መልስ ለማይሰጥ አምላክ። ፈሪ ሰው የሁለት ዓለም ስደተኛ ነው። እውር እውሩን ቢመራ ውጤቱ ሞት ነው። የተጣደው ምጣድ እንጀራ የሚያወጣ አይመስለኝም። ምዕራፍ 2 አልፈን አልፈን ነው የምናነበው፣ በሙሉ ማንበብ አይቻልም። እናት ሀገርና ወገን ከሕግ በላይ ናቸው። ሀገርና ወገን ሕግ አያስፈልግም፣ ከሕግ በላይ ናቸው። ለመኖር የሚያስችሉ ፍርሃትና ዝምታ ናቸው። ምዕራፍ 3 ብፁዕ አባ ገብረ ስላሴ የሚባሉ፣ ባይታዊ ገብረ ስላሴ የሚባሉ አፄ ኃይለ ሥላሴ ብዙ ድብደባ የደረሰባቸውና በድብደባው ሽባ ሆነው ደብረ ሊባኖስ የሞቱ ናቸው። የምታውቋቸው ከሆነ በቅርብ ጊዜ ነው የሞቱት። እናት ሀገሬ ከሕይወቴ በላይ ናት። የእናት ሀገር በሮች ጠላት አይዘጋቸውም። መሰረቱን ለማያውቅ እኩልነት መስጠት ወንጀል ነው። ኤርትራና ኤርትራውያን ኢትዮጵያ ካልሆኑ ታዲያ ማን ነው ኢትዮጵያዊ? መሪዎች የሰውን ስሞታ ይፈሩ ዘንድ አይገባም። በእናት ሀገሩ የማያምን ሰው በሕይወት አይኑር። አሁንም አይኑር፣ አሁንም አይኑር። ሁለት ዓላማ ያለው ሰው ዘርቶ አያበቅልም፣ አያበቅልም። እርሻውን አርሶ አንዴ ጤፍ ነው ሲል፣ አንዴ ስንዴ ነው ሲል የሁሉም ወቅቱ ያልፍና ነው። ግን ምስጢሩ ግን እዚህ ላይ ሌላ ነው። የሰውን ሐሳብ የማይቀበል መሰረት አይኖረውም። የማይቀና ጠማማ ይቆረጥ፣ እምነት ከወርቅ ይበልጣል። አልፈን አልፈን ነው የምናነበው ያለው። ምዕራፍ 4 እናት ኢትዮጵያ ቴክኒክ እንጂ የአጎራባች ስብከተ ወንጌል አትሻም። የጠፋብን ቴክኒክ ነው የምንሻው። በስልጣኔ በኩል ወደ ኋላ ተመልሰው ነጮች የግብፅ ፒራሚዶችና ሐውልቶች፣ የአክሱም ሐውልቶች፣ የላሊበላ ሐውልቶች መስራት አይችሉም። ጨርሶ አይታሰብም። አሁንም እነኛ ቃላቶች አሉ፣ በእኛ እጅ ነው ያሉ። ለምሳሌ አሁን የሮማውያን እና የግሪኮች አማልክት እነ አፖሎ እነ ዜውስ የኢትዮጵያ ነገስታት የነበሩ ናቸው። ታውቃላችሁ? ይሄ የኢትዮጵያ ነገስታት የነበሩ ናቸው። በዚያ ሰዓት የኢትዮጵያ ነገስታት የነበሩ ናቸው። በ800 የነበረው ሆሜሮስ ግሪክ አይደለም፣ ምንድን ነው ያለው? ወደ አማልክቶቻችንና ወደ ጌቶቻችን የግዮን ወይም የአባይ ወንዝ ወደሚመነጭባት ወደ ተራራማዋ ኢትዮጵያ እንሄድ ነው። መጽሐፍ እዚህ አለ። ለምሳሌ መጽሐፉ ይኸውና። በዚች ካርታ ነው የወሰኑ ነጮች። ይሄ ካርታ ሄሊዮዶሮስ የሚባል ነው። Ethiopian Story ነው የሚለው። ይሄ ኢትዮጵያዊ አምላክ ነው፣ ሐውልቱ ነው። ይሄ ከመካከለኛው ምስራቅ የመጣ አምላክ ነው። ኢትዮጵያዊ አምላክ በሰይፍ ገደለው። በመርከቦቹና በአማልክቶቹ የኢትዮጵያ ካርታ ተሰራ፣ ይታያችኋል። በዚች ነው የወሰኑ እንጂ በጠቅላላ ግብፅ፣ ሱዳን በሙሉ ኢትዮጵያ ነው ሀገሩ። በጠቅላላ ኢትዮጵያ ነው። አሁን ማውጣት ይቻላል ወደፊት። ሌላም ነበር በቅርብ ጊዜ የነበረው ማለት ነው። በዚች ካርታ ነው የወሰኑን እንጂ ያው በመርከቦቹና በአማልክቶቹ አማካኝነት ነው የተሰራው። እና አሃመነስ የተባለ ኢትዮጵያዊም እዚህ ውስጥ አለ። በ1900 ክርስቶስ በፊት 10 48 ይሆናሉ ማለት ነው። እነኛ 48 ካወቀ ይህንን ቋንቋ ያውቃል ማለት ነው። ይህንን ቋንቋ ለማወቅ ነው የሁሉ ጥረት የተደረገው። የአማልክት ቋንቋ ስለሆነ ነው ይህንን ጥረት የተደረገው። ለምሳሌ አሁን ይሄ ወ ነው በቁሙ ይሄ ወ ነው ታይወታል። ይሄም ሰ ነው፣ ይሄም በ ነው፣ ይሄ አ ነው። ወሰብአ 34 ትርጉም አለው። ይሄ አንድ የሆነው ነጥብ ነው ማለት ነው። ጭረት አንድ። ይሄ X ይኸው የፈረንጅ ቅድም ተ ነው። ተአመነመ። አሁን የማታውቋቸው ፊደላት እነኚህ ናቸው። ይሄ አ ነው፣ አንድ የሚመስለው ለ ነው። ይሄ ፈ ነው triangle። ይሄ ደግሞ መ ነው። ይሄ ተራ ነጥብ ሲሆን ይሄ ደግሞ የአልማዝ ምልክት ነው። በዚህ ተመትቶ ለእኩል ማውጣት ይቻላል። ለምሳሌ አንዱ የመካከለኛው ምስራቅ ንጉስ ሲሞት በህዝብ ይመረጣል። አንዱ ንጉስ ወደ ኢትዮጵያ ወኪል ነው የሚሄደው። በህዝብ ተመርጫለሁና ሹመቴን አጽድቅልኝ ይለዋል። ይህንን ቃላት ይጽፍና ሹመት ይጸድቆልሃል። በመሃል ከተማ ላይ ከሐውልት ላይ ትቀርጸዋለህ። ከሐውልቱ ወደ ግራ ወደ ቀኝ ብዙ ነው። ይህን ያክል ጫማ ሂደህ ይህን ያክል ጫማ ጥልቀት ቆፍረህ ለኢትዮጵያውያን በዓመት ሁለት ጊዜ አልማዝና እንቁ መገበር አለብህ ይለዋል። ያ የተገበረ ለእኩል ማውጣት ይቻላል። አሁን በዚህ መጽሐፍ ተመስርቶ ታዲያ ፈረንጆች ለመተርጎም ሞክረዋል። በኃይል ከዚህ ከድልማን መጽሐፍ በማየት ያልጣሩት ጥረት የለም። ነገር ግን ሕጉ ስለማያውቁት ማወቅ አልተቻለም። ለምሳሌ ይሄ በረክ ነው። በረክ ባረከ ብሎታል። ንባቡ አግኝቶታል፣ ግን ትርጉሙ ማግኘት አልተቻለም። ከድልማን መጽሐፍና ከተለያዩ መጽሐፍቶች በማየት ነው ለመተርጎም እንትን ያሉት። ለምሳሌ አሁን ይሄ በረር ነው፣ ይሄ በርመ ነው እና ንባቡ ለምሳሌ ይሄ በርገ ነው። ለምሳሌ አሁን ይሄ ማይበልም ብሎ ይሄ መሐለ ነው እና ሊያውቁት አልቻሉም። ህጉ ካላወቁት ማወቅ አይቻልም። ነገር ግን ንባቡ ግን አንዳንድ ጊዜ ያገኙታል፣ አንዳንድ ጊዜ ያገኙታል። ስለዚህ ይሄ ቋንቋ አልታወቀም ማለት ነው። አሁን ለምሳሌ ይሄ ጽሁፍ እኔ ከጻፉት ጽሁፍ ነው ብያለሁ። በእጅ ነው በእስክርቢቶ ነው የተጻፈው። ይሄ ይኸው አባ ተስፋ ስላሴ ሞገስ፣ ሞገስ አባቴ አይደለም ያሳደገኝ ሰውዬ ነው። የሚሞትም አይመስለኝም፣ ይኖራል። አባ ተስፋ ስላሴ ሞገስ አርዕስት ነፃነት የእናት ሀገር መሰረት ነው አርዕስቱ። መልእክት አንደኛ ጥራዝ። በዚህ አይነት ሁኔታ ነው። ይኸው በዚህ አይነት ሁኔታ ነው። በዚህ አይነት ሁኔታ ነው። የሁሉ በእጅ ጽሁፍ ነው የሚቀረጸው። በዚህ አይነት ሁኔታ ነው።
በማስራት
ያው የቁጥር የበተራ ቁጥር ነው። ከነጩ ፊደል ይበቃል። ለምሳሌ አርዕስት እዚህ አለ። የሁሉ አርዕስት ነው። ማውጫም ሁሉ አለው። ጉዱ ተወለደ፣ ጨለማ ብርሃን ሆነ። የ3000 ገጽ አርዕስት እንኳን ማፍለቅ የማይገናኝ ቀላል ነገር አይደለም። ስለዚህ እኔ አይደለሁም ሌላ ኃይል ነው የሚሰራው ማለት ነው። መልካም ገበሬ ከተገኘ ዘሩ እነሆ። እስኪ ደግሞ የአካም ታሪክ እንመልከት። የመታወቂያ ካርድ ታሪክ ጸሐፊና ወታደር ይፈሩ ዘንድ አይገባም። መልስ ለማይሰጥ አምላክ። ፈሪ ሰው የሁለት ዓለም ስደተኛ ነው። እውር እውሩን ቢመራ ውጤቱ ሞት ነው። የተጣደው ምጣድ እንጀራ የሚያወጣ አይመስለኝም። ምዕራፍ 2 አልፈን አልፈን ነው የምናነበው፣ በሙሉ ማንበብ አይቻልም። እናት ሀገርና ወገን ከሕግ በላይ ናቸው። ሀገርና ወገን ሕግ አያስፈልግም፣ ከሕግ በላይ ናቸው። ለመኖር የሚያስችሉ ፍርሃትና ዝምታ ናቸው። ምዕራፍ 3 ብፁዕ አባ ገብረ ሥላሴ የሚባሉ፣ ባይታ ገብረ ሥላሴ የሚባሉ አፄ ኃይለ ሥላሴ ብዙ ድብደባ የደረሰባቸውና በድብደባው ሽባ ሆነው ደብረ ሊባኖስ የሞቱ ናቸው። የምታውቋቸው ከሆነ በቅርብ ጊዜ ነው የሞቱት። እናት ሀገሬ ከሕይወቴ በላይ ናት። የእናት ሀገር በሮች ጠላት አይዘጋቸውም። መሰረቱን ለማያውቅ እኩልነት መስጠት ወንጀል ነው። ኤርትራና ኤርትራውያን ኢትዮጵያ ካልሆኑ ታዲያ ማን ነው ኢትዮጵያዊ? መሪዎች የሰውን ስሞታ ይፈሩ ዘንድ አይገባም። በእናት ሀገሩ የማያምን ሰው በሕይወት አይኑር። አሁንም አይኑር፣ አሁንም አይኑር። ሁለት ዓላማ ያለው ሰው ዘርቶ አያበቅልም። አያበቅልም። እርሻውን አርሶ አንዴ ጤፍ ነው ሲል፣ አንዴ ስንዴ ነው ሲል የሁሉም ወቅቱ ያልፍና ነው። ግን ምስጢሩ ግን እዚህ ላይ ሌላ ነው። የሰውን ሐሳብ የማይቀበል መሰረት አይኖረውም።
የማይቀና ጠማማ ይቆረጥ፣ እምነት ከወርቅ ይበልጣል። አልፈን አልፈን ነው የምናነበው ያለው። ምዕራፍ 4። እናት ኢትዮጵያ ቴክኒክ እንጂ የአጎናባች ስብከተ ወንጌል አትሻም። የጠፋብን ቴክኒክ ነው የምንሻው። በስልጣኔ በኩል ወደ ኋላ ተመልሰው ነጮች የግብጽ ፒራሚዶችና ሐውልቶች፣ የአክሱም ሐውልቶች፣ የላሊበላ ሐውልቶች መስራት አይችሉም። ጨርሶ አይታተምም። አሁንም እነኛ ቃላቶች አሉ በእኛ እጅ ነው ያሉ። ለምሳሌ አሁን የሮማውያን እና የግሪኮች አማልክት እና አፖሎ እና ዜውስ የኢትዮጵያ ነገስታት የነበሩ ናቸው። ታውቃላችሁ? ይሄ የኢትዮጵያ ነገስታት የነበሩ ናቸው። በዛ ሰዓት የኢትዮጵያ ነገስታት የነበሩ ናቸው። በ800 የነበረው ሆሜሮስ ግሪክ አይደለም፣ ምንድን ነው ያለው? ወደ አማልክቶቻችንና ወደ ጌቶቻችን የጊዮን ወይም የአባይ ወንዝ ወደሚመነጭባት ወደ ተራራማዋ ኢትዮጵያ እንሄድ ነው። መጽሐፍ እዚህ አለ። ለምሳሌ መጽሐፉ ይኸውና፣ በዚህች ካርታ ነው የወሰኑ ነጮች። ይሄ ካርታ ሂሊዮዶሮስ የሚባል ነው። Ethiopian Story ነው የሚለው። ይሄ ኢትዮጵያዊ አምላክ ነው፣ ሐውልቱ ነው። ይሄ ከመካከለኛው ምስራቅ የመጣ አምላክ ነው። ኢትዮጵያዊ አምላክ በሰይፍ ገደለው። በመርከቦቹና በአማልክቶቹ የኢትዮጵያ ካርታ ተሰራ፣ ይታያቸዋል። በዚህች ነው የወሰኑ እንጂ በጠቅላላ ግብጽ፣ ሱዳን በሙሉ ኢትዮጵያ ነው ሀገሩ። በጠቅላላ ኢትዮጵያ ነው። አሁን ማውጣት ይቻላል ወደፊት። ሌላም ነበር በቅርብ ጊዜ የነበረው ማለት ነው። በዚህች ካርታ ነው የወሰኑን እንጂ ያው በመርከቦቹና በአማልክቶቹ አማካኝነት ነው የተሰራው። እና አሃመነስ የተባለ ኢትዮጵያዊም እዚህ ውስጥ አለ። በ1900 ክርስቶስ በፊት 16 ፕላኔቶች መኖራቸውን የገለጸ። ለምሳሌ አስትሮኖሚ ጥናት ብሎ እዚህ ላይ በአንድ የጥንቆላ አስመስሎ ያወጣው መጽሐፍ አለ፣ ከዚህ ላይ አለ። አሁንም የፎርሙላው ማንም ኢትዮጵያዊ የማያውቀውም። ለምሳሌ አውደ ነገስት ማለት ነው። አውደ ነገስት ማለት የከዋክብት ጥናት ማለት ነው። እና አሁን እዚህ ላይ ፎርሙላ አለ። ይሄ ፎርሙላው ማንም ኢትዮጵያዊ እስካሁን አያውቀውም። ይቅርታ፣ እንዴት ነው ፎርሙላው? ይሄ ፎርሙላ ከታወቀ የቸገራቸው ይሄ ነው። አሁን ይሄ ሂሳብ ነው፣ ፎርሙላ ነው። ማንም ሰው አያውቀውም። ይሄ ፊደል ይመስላል፣ ፎርሙላ ሂሳብ ነው። ይሄም ሂሳብ ነው። ይቺ ፀሐይ ናት፣ ፀሐይ። ይሄ ዓለም ናት። ስትከበብ ዓለም ትሆናለች ማለት ነው። አሁን ለምሳሌ ከዚህ ላይ ምስራቅ ነው፣ ይሄ 7 ነው። ቁጥሩን እንኳን አያውቁትም። ምዕራብ 9 ነው። ሰሜን 9 ታህ 7። ታህ ማለት ሲቀነስ ማለት ነው። ደቡብ 6 ላ 10 ሲደመር ማለት ነው። ላ እዚህ መሃል ክፍት ቦታ በኢትዮጵያውያን የለም። እዚህ ላይ አዜብ 1 ነው። እዚህ ላይ ደግሞ መስ 1 ነው። እዚህ ላይ ደግሞ ሊባ 11 ነው። እዚህ ላይ ደግሞ ባይር 2 ነው። እና ፕላኔቶቹ እዚህ አሉ። በእያንዳንዱ ፕላኔት የሚኖሩ ፍጥረታት አሉ። በጣም የረቀቁ ምላለ አሁን የበራሪ ዲስኮች የሚሏቸው ኡፎዎች የሚሏቸው ናቸው። በአሁኑ ቋንቋ ኡፎዎች በራሪ ዲስኮች የሚባሉ ናቸው። ይሄ ፕላኔት አንድ ነው። ይሄ ራሱ ሀሁ ይሄ ሂሳብ ነው። በዚህ አይነት ፍጥረት ምን አይነት ፍጥረት እንደሚኖር ነው። እነኛ ፍጥረታት ደግሞ መጥራት ይቻላል፣ ማሰራት ይቻላል። የግብጽ ፒራሚድ፣ የግብጽ ሐውልት፣ የአክሱም ሐውልት፣ የላሊበላ ህንጻ የሁል ጥበብ የሰሩት እነሱ ናቸው። የሰው እጅ የሚሰራው አይደለማ። በዚያ ሰዓት ቀርቶ በአሁኑ ሰዓት ዓለም በሰለጠነበት በአሁኑ ሰዓት መድረስ አይቻልም። ነገር ግን ስልጣኔ ወደ ኋላ ግን ይሄዳል። ለምሳሌ በፊት የሰለጠኑ የነበሩ ሰዎች አሁን የመጨረሻዎቹ ናቸው። የመጨረሻ የነበሩ ሰዎች ደግሞ አሁን የመጨረሻ ስልጣኔ ይዘዋል። ለምሳሌ እነ አሜሪካ፣ እነ ራሽያ፣ እነ ጃፓን ያልነበሩ ሀገሮች ናቸው። ቻይና እንኳን ቀደም ብሎ የነበረ ነው። አሁን እነኛ የሰለጠኑ የነበሩ ሰዎች እንደ ኢትዮጵያ፣ ግብጽና ኢትዮጵያ አንድ ላይ ከኢትዮጵያ ጋር የሚቆጠር ነው። እነ ፋርስ ባቢሎንም የኢትዮጵያ ነው። መካከለኛ ምስራቆች በጣም የሰለጠኑ ነበሩ። አሁን የኋላ ቀሮች ናቸው። የኋላ ቀር የነበሩ እነ ፈረንሳይ፣ እነ ጀርመን፣ እነ እንግሊዝ ሰለጠኑ። እንደገና ከነሱ በኋላ የተነሱ እነሱን ጥለው እነ አሜሪካ፣ እነ ጃፓን፣ እነ ራሽያ የመጀመሪያዎቹ ነው። አሁን እንደገና እነኚህ ወድቀው ደግሞ ያልታወቀ ሌላ ኃይል ይፈጠራል። ሌላ ኃይል ይፈጠራል። ይኸውም ወንጌሉ ተናግሯል ክርስቶስ። በመጀመሪያ የነበሩ ወደ ኋላ ይሆናሉ፣ ወደ ኋላ የነበሩ ደግሞ የመጀመሪያ ይሆናሉ ነው። ይሄ አንደኛ ፕላኔት ወይም አንድ ክፍለ ዓለም ማለት ነው። 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12 እስከዚህ ድረስ ደርሰዋል። አሁን 13፣ 14፣ 15፣ 16 ገና ያልደረሱበት። በትልቁ ደግሞ ራሱ ዋናው በትልቁ ተአምር ነው የሚመስለው። መሀል ላይ ያሉ እያንዳንዱ ፊደላት እንዲሁ የተቀመጡ አይደለም። የእያንዳንዱ ኗሪ በዚያ በፕላኔቱ ወይም በዓለሙ በክፍለ ዓለሙ የሚኖር ፍጥረት ስም የሚነግሩ ናቸው። እነኚህ እያንዳንዱ ክፍለ ዓለም የሚነግሩ ናቸው። ይሄ ፀሐይ ነው መሀል ላይ ክቡ እና በዚህ አይነት ሁኔታ ነው። እና ወደዚህ እንደገና ወደ አርስቶቹ እንመለሳለን። ኢትዮጵያ የምትፈልገው የጠፋባት ቴክኒክ እንጂ የአጓናባሽ ስብከተ ወንጌል አይደለም ነው። የማያስተውል ሰው አይኑ ከማያይና ጆሮው ከማይሰማ ደንቆሮ አይሻልም። ለምሳሌ ከመሸኛው አንዱ ምን ይመስላል? ስለ አረቦች ነው የተነገረው። አረቦች ኢትዮጵያ የራሻ ውሻ ብለው ስለጻፉ ለዚያ ማስረጃ የተሰጠ መልስ ነው። ለምሳሌ 78 ገጽ አለው። ለዚህ 78 ገጽ አለው። ለሰባ አረብ ወስላም፣ አረብና እስላም ለተባለ በሙሉ ማለት ነው። በ1978 እንደ አውሮፓ። እዚህ ላይ እውነት የሆነ ታሪክ በአጭሩ ገልጻለሁ። ይኸውም ስለ አረቦችና መሰሎቻቸው ነው። ማንኛውም አረብ እንደ ግመል ዝንጀሮ አራትና አምስት ሴት ታቅፎ በአፍ ብቻ ከማውራትና ከመለፍለፍ በስተቀር በዚህ ዓለም ሌላ የተሻለና የበለጠ ሕይወት አለ ብሎ አያምንም። እንዲሁም በአካባቢያቸው የሚገኙ ከይሁዳ ከእስራኤል በስተቀር እንደነሱ ናቸው። ዋናው ወርቅ እዚህ ላይ ነው። ከተቀመጠበት ተነስቶ ራሱን የማያሻሽል በየዓመቱ እዛው ከነበረበት ቦታ የሚገኝ አረብና ድንጋይ ነው ማለት ይቻላል። ለዚህም ማስረጃ የማይካድ ሌላውን ትቼ ስለ አንድ ነገር ብቻ እናገራለሁ። ይኸውም ከራሳቸው ጥቅም በስተቀር ለሌላው ፍጡር ሐዘኔታና ርኅራኄ በፍጹም የሌላቸው ኢምፔሪያሊስቶች ብዬ ነው የተውኩት። ግለጽ ስላለኝ ነው። እኔ ስለ ኢምፔሪያሊስትም ስሜት የለኝም፣ ስለ ኮሚኒስትም ስሜት የለኝም። ግን በዛው አንጻር በጽሁፉ አንጻር መልስ መሰጠት ስለነበረበት ነው። አሜሪካኖችና መሰሎቻቸው ስንት ሀገር አቋርጠው የእነሱ ሀብት ተረክበው በእጅ አዙር ነዳጁ ማለት ነው ዓለምን ሲያሰግዱበትና ሲያንበረክኩበት፣ ነገር ግን ራሳቸው አረቦች ከችግርና ከልመና ሳይወጡ እናት እንደሌለው ሕፃን ገና በማንቀላፋት ላይ ይገኛሉ ነው የሚለው። መሸኛው ይሄ ከሆነ ዋናው ጽሁፉም እንደሚመስል መገመት ትችላላችሁ። ታሪኩ በቅደም ተከተል አይደለም የተከተለው። አሁን እዚህ ላይ በቅደም ተከተል ቢሆን ኑሮ ብዙ ጊዜ ስለሚፈጅ ከእያንዳንዱ ቀንጨፍ ቀንጨፍ እያደረጉ ነው የነገርኳችሁ። በቅደም ተከተል የተከተለ እንደሆነ ግን ራሱ የቻለ አንዱ ስለ ሉሲ ብቻ አራት ቀን አያልቅም። ስለ መጀመሪያው ከዛ ተነስቶ መጽሐፍ ቅዱስ ከመጀመሪያው ከአምስቱ ብሔረ ኦሪት፣ አምስቱ ብሔረ ኦሪት የጻፈው አሃርኖን የተባለ የሙሴ ሚስት የታላቋ ታላቅ ነው የጻፈው። አሃርኖን የተባለ በዛ ሰዓት የአስትሮኖሚ ወይም የከዋክብት ጥናት ሊቅ የነበረ ነው። ሙሴማ ደንቆሮ ነው፣ መጽሐፍ ማንበብ የማይችል በባርነት የነበረ ሰው ነው። ኢትዮጵያ ነበረ የሚለው በሙሉ አሁን በተለያየ ቋንቋ ኢትዮጵያ የሚለውን ቃል በሙሉ እያወጡት ነው። ለምንም ወደፊት በእስራኤል ስም መናገሻ ከተማቸው ኢትዮጵያ በቀን አራት አየር ንብረት የሚገኝባት ኢትዮጵያን እና ማዕድኗ ገና ያላለቀ መናገሻ ከተማቸው ኢትዮጵያ አድርገው ደቡብ አፍሪካና አልማዝና ወርቅ የሚፈልቅበት ሀገር መካከለኛው ምስራቅ በሙሉ ለመግዛት እቅድ አላቸው። የ2000 ዘመን ነው እቅዱም በእኔ እጅ ይገኛል። ውጭ ሀገር ያስቀመጥኩት አስፈላጊ ከሆነ ማለት ነው። እንግዲህ ከዚህ ላይ ለጊዜው ከዚህ እናቆማለን፣ አያልቅም። እኔም ብዙ ሰዓት ነው የተናገርኩት፣ ድካም አለው። ጥያቄ ካላችሁ መጠየቅ ትችላላችሁ እዚሁ ላይ።
ከዚህ ውጭ ሊሆን ይችላል። ይህን መግለጽ የሚያስፈልግ ይመስለኛል። ግን አሁን የሚሰሩት ቤተ ክህነት ነው አይደል?
እና ብዙ ነገር እንግዲህ በጥረቶ ብዙ ነገር እንትን ብለዋል። ግን አብዛኛውን ያለ ሁሉ የኢትዮጵያ አጠቃላይ ሁኔታ ካለው ከሃይማኖት ጋር የተዛመደ ነው ያለው ሁኔታ ነው። ይህ ከሆነ ግን መንግስት ብቻ ሳይሆን ቤተ ክህነትም ራሱ መንግስት ነው በአንዱ ዘርፍ ማለት ነው። እና ቤተ ክህነት ለዚህ ድርሻ፣ ለዚህ ለከፍተኛ ድርሻ ምንድን ነው ያደረገው አስተዋጽኦ?
እንግዲህ የገቢ ምንጭ ፈጥሬላቸዋለሁ ብያለሁ። ይሄ ዲዛይን እንኳን በመውራቱ ራሱ ዲዛይኑ አንድ በቂ ሽልማት የሚያሰጥ ነው በሀገርም ደረጃ። ማሽኑንም ከጀርመን አስመጥቼ ነው ራሴ ለምኜ ተልኬ፣ ምናልባት ተልኬ ነው የሄድኩት። ግን እዚያ ቃላት አለው። ተልኮ የሄደ ሰው ሁሉ ውጤት ያስገኛል ማለት አይደለም፣ አስገኝም። ግን ባደረጉት መግባባት ማሽኑ እና ጨርቁ እኛው ነው የምንሰራው እዚሁ። መንግስትና ቤተክርስቲያን አንድ ናቸው። ለምሳሌ አሁን እኮ የተለያየ አይደለም። ጳጳሳቱን ሁሉ የሚሾም ፓትርያርክ ሁሉ የሚሾም መንግስት ነው። ዝም ብለን ለምን እንደባበቃለን? ድሮም አፄ ኃይለ ሥላሴ ናቸው። አሁን ያለው መንግስት ነው። እኛ የፈለግነው ሰው ይህም የሚሆነው በእጅ አዙር የባዕዶቹ ነው። በባዕድ የስለላ ድርጅት የተቀነባበረ ነው። ለሀገሪቷ የሚጠቅሙ ሰዎች በስልጣን ላይ እንዳይወጡና ከአሻንጉሊትነት እንዳይወጣ ነው። ራሱ ምስክር በቂ ማስረጃ ነው። ራሱ መንግስት አየ። ለምን እዚያ ቤተ ክህነት እንሄዳለን? መንግስት አየ ሁሉ አይቷል። በቴሌቪዥን፣ በጋዜጣ፣ በመጽሔት፣ በሄራልድ ወጥቷል፣ በመጽሔት ወጥቷል፣ በአዲስ ዘመን ወጥቷል። ምን አደረገ መንግስት? ራሱ ምን አደረገ? እንኳንስ ቤተ ክህነት ማለት ነው። እንዲያውም በቤተ ክህነት ቢሆን ቅድም እንደተናገርኩት እኔ ተበሳጭቼ መሮኝ እንድወጣ ነው የሚፈለገው። አሁን ግን የመጨረሻ ህቅታ እየደረስኩ ይመስለኛል። በጣም እየሰለቸኝ ነው።
ያለ አንድ ነገር አልመጡም እዚህ ሀገር ሰው ይህን ነገር አላሰባሰቡም። ያለ ነገር ተልኳም ነው። ቅድም ግን ስንገባ መንፈስን ያናገረኝ ነው። በእግዚአብሔር ፈቃድ ሁሉ ነገር እንደሚሆን በእውነት እርስዎ መረዳት ያውቁታል። ያለ እግዚአብሔር ፈቃድ ምንም ነገር አይሆንም። ይህ ነገር ሲሆን እርስዎ ወርቅ የሚፈተነው በእሳት ነው። በእሳት ይነጥርና ይፈተናል፣ ወርቅ ይጠራል። አሁን እርስዎ ያሉት እሳት ውስጥ በሰውነት ተፈጥሮ ግድ ሊሰለች ይችላል። ለግሌ፣ ለዘመዴ፣ ለልጄ የሚባለው ቋንቋ ነው አሁን በሰው ዘንድ ያለው። ከሀገር ጎን ደግሞ እምነቶ ሃይማኖቶ ማስተማርና ባለው እድሜ በፈቀደው እድሜ እሳት ውስጥም ሆነው በዚያ እሳት ተፈትነው ማውጣት። ምናልባት አሁን ከዛሬ ነገ አንድ መልክ ይዛል፣ ከዛሬ ነገ አንድ ነገር ምናልባት የሚገባቸው ይሆናል ብለው አስበው ብዙ የሚጠብቁ ተስፋ ይኖራል። ግን ያ ተስፋ በጠበቁት ቀን ላይሆን ይችላል። ግን አንድ ቀን ይሆናል። ያ በሚደርሰው በደንብ ይታወቃል የሚለው ይታወቃል። ግን እኔ ጥረቶ ወይንም የእግዚአብሔር ፈቃድ ሆኖ በቃ እስኪል ድረስ ወይንም ያቺ የመጨረሻዋ ህቅታ እስክትመጣ ድረስ እርስዎ በተቻለ መጠን ሳይሰለቹ ይህን ጥረቶን መቀጠል ነው። እኛ በእግዚአብሔር ፈቃድ መጣን ማለት እንችላለን። ወይዘሮ ሳቢና ባትመጣ ኑሮ እኛ ከእርስዎ ጋር አንገናኝም ነበር አናውቅም። በውጭ ግን ያወጣል። አንዳንድ የሚያገኙ ሲደረግ አያወጣል። ብዙ ጊዜ ግን ወደ ቤተክርስቲያን አካባቢ አላዩትም። እንግዲህ የራሱ የስራ ድርሻ ይኖራል እና ይሄ አሁን እኛ አየን። ምናልባት በእኛ አቅም ደግሞ የምናስተጋባውና የምናሳስበው ነገር አንድ ድርሻ እግዚአብሔር እየሰጠን ነው። አንድ ድርሻ ሰጠን፣ የራሳችን ድርሻ
የራሳችሁ የቀዳሁ ነው።
አለ። ያን ድርሻ አሁን ሰምተን ብንፈጽም ማነው ሳንፈጽመው ብንቀር በእኛ በኩል ከባድ ተጠያቂነት ነው። ሰው እኮ እያስተላለፉ እኮ ነው። ይልቅ አሁን ከቅድም ከመጣን ጀምሮ እስካሁን ድረስ የሰጡን ያደረጉት ትንተና እርስዎ እኮ ኃላፊነቱን ካለዎት እንዲህ እያካፈሉ እየሰጡ ነው። እርስዎ በተቻለዎት መጠን ያለዎትን እንትን ያስገንዝቡ፣ ያስረዱ። ያ ነው ተልእኮ። ከዚያ በኋላ ውጤቱን ደግሞ ለውጤት የታደለው ወገን ያገኘዋል። እኛ አሁን እንዳሉት አሁን እዚህ 17 ዓመት ብዙ ነገር ይሰራል። አሁን ትኩረት የተደረገው የራሱን መንግስት የራሱን ቋንቋ ማጽናት፣ የራሱን ሁኔታ ማስረዳት፣ ከዚያ በኋላ ደርስበታለሁ የሚል እንጂ የኢትዮጵያን ታሪክ አሁን ታሪክ የኢትዮጵያ ታሪክ በብዛት ሲነገር ሰው የአበርት ጀምሮ ከመነሻው ለምን አሁን ለምን ተነገረው? አሁን በየጊዜው ጠዋት ማታ ሬዲዮ ቴሌቪዥን ይነገራል። ለምንድን ነው? ተቃዋሚ ስላለ፣ ጎስጓሽ ስላለ፣ ጠላት ስላለ። እንዴ አንድ ሰው እኮ በእንደዚህ አይነት ሁኔታ ጠላት ከሌለው እኮ አይጠነቀቅም። ለዚያ ጠላት እኮ መዋጊያ አሁን ይኸው መንግስት ከሽፍታ ጋር ይዋጋል፣ በጠመንጃ በፖለቲካውም በዚህ በእንትኑ በሃይማኖቱም ይዋጋል። እንዳይሸፍት ህዝቡ የኢትዮጵያ ታሪክ ለማስረዳት ይናገራል። እና አሁንም ቢሆን አንድ ጠላት በሀገራችን ምንድን ነው እኔ ባለሁበት ክልል አንድ ባላገር መንገድ ለመሄድ ሲፈልግ ጉዳይ ሲኖረው ሲነሳ በሰላማዊ ግን ጠላት አታስከትል። ጠላት ከሌለው አይጠነቀቅም ማንም ሰው። እና እርስዎ ይህንን እንደዚህ ያለ ብዙ ነገር ይደርስበታል። ከዚህ መመረጥ ያችማ የመጨረሻ ውድቀቷማ ያ የመጨረሻ መስዋዕትነት ነው። እሱም አይቀርም፣ አንድ ቀን ይኖራል። ያ አንድ ቀን እስከሚደርስ ድረስ ግን ባለው ጊዜ እንደ ሻማ እየተቃጠሉ እንደ እሳት እየነደዱ እሳት ውስጥ ይህን ነገር በስራ ላይ ማዋል። እርስዎ ለምቾት አልተፈጠሩም። በመሰረቱ ሲፈጠሩ ለምቾት ቢፈጠሩ ኖሮማ ሌላ ነው ላይ አሉ እንዲህ ተከናንበው ክብር አድርገው እየተሰገደላቸው ከፍተኛ አገልግሎት አባታችን እያሉ ዝም ብለው አሉ። ለምቾት ቢፈጠሩ ኖሮ እንደዚህ አይሆኑ ነበር። ግን ይህን እውቀት እኔ ወይዘሮ ሳቢላ እንደነገረችኝ 16 አይነት ቋንቋ ይችላል ትለኛለች። እንዳስረዱኝም አሁን ከፍተኛ እውቀት አለው ተምረዋል። ቀላል ነገር አይደለም። ያ የተማሩት ግን ለምቾት ሊኖሩበት አይደለም። በዚያ በትምህርቶ እንዲያስተምሩበት ይቺ አገር ታሪክ እያላት የሰው ዘር የተፈጠረባት አገር ሰው እንዳልተፈጠረባት እየሆነ ፈረንጆች ራሳችንን ሰው ከኛ ተፈጠረ ወይም እኛ ፍልስፍናውን እኛ አካሄድ ነው እንዲህ አደረግን እያሉ ይናገራሉ። አሁን እርስዎ የሚያስተላልፉት መልዕክት ኢየሱስ ክርስቶስ እንኳን ከኛ ዘሮች ነው ያለው እነዚያ አይሁዶች ናቸው እንዳሉት ሁሉ ትክክለኛው እምነት ቱርኪ መሆኑን ያስረዳል። እንዲያውም አለ ትንቢትም አለ ነው በዓለም ላይ የኦርቶዶክስ ሃይማኖት ቀንድ ሃይማኖት በሚጠፋና የኦርቶዶክስ ሃይማኖት ራሱን የሚባል አለ እና ይሄ ስለ ጣና ባህር ተናግረዋል። ብዙ መንፈሳውያኖችም እንግዲህ አሉ። ከዚህ ጋር ላዛምድን አንድ አባት አንድ አሉ። አሁንም ወደ ባህር ዳር ሄዱ። ባህር ዳር ሄዱና ይሄ ድልድዩ አለ ነው እዚያ ጋር ለመሻገርና ለመሄድ ነው፣ ወደ ገዳማት ለመሄድ ነው። በኋላ እዚያ አቆመኝ አሉ አንድ ኃይል እንደዚህ ስንወያይ እና አቆመኝና ለወጠኝ አሉ። ሲለውጠኝ ያ ሁሉ ወንዙና ባህሩ ምናምኑ ሁሉ ፎቅ ቤት ግድብ ደረጃው ምናምን ሰማይ ጠቀስ ፎቅ ሆነብኛል። በኋላ እንዴት እንደዚህ እንቅልፍ ተኝቻለሁ ወይስ ሌላ ቦታ ነኝ እያልኩ ነበር። ከዚያ በኋላ እንደገና ስማ ይሄ የገነት ነው ይለኛል አሉ። እዚያ ፎቁ ስር ምኑ ስር ጫካው እጽዋቱ ይህ የሚበላ እንትኑ አትክልቱ በየአይነቱ አለ የሚያምር ነው አሉ። ከዚያ ውስጥ ከላይ እንደዚህ እንዳሸንዳ ይፈሳል አሉ። ጣና ላይ የሚፈሰው ጣና ላይ ይህ ምንድን ነው ስል ጣና እኮ ከገነት ነው የሚፈስ ግን ትመጣለህ ብሏል። ይህን ካለኝ በኋላ መልሶ ዝም ብሎ ለወጠኝ እያለ ይናገራሉ።
በዛሬይቱ ኢትዮጵያ ጽፌው እንደሱ አራቱ ወንዞች ምንጫቸው ኢትዮጵያ ውስጥ መሆኑ፣ ጊዮን ወይም አባይ ኢትዮጵያ መንጭቶ በኢትዮጵያ ውስጥ ሲፈስ፣ ጤግሮስ፣ ኤፌሶን፣ ኤፍራጥስ የሚባሉ ኢትዮጵያ ውስጥ ሆነው ውስጥ ውስጥ ሄደው መካከለኛው ምስራቅ እንደሚፈሱ በ80 ዓመተ ምህረት የዛሬይቱ ኢትዮጵያ ላይ ተጽፏል።
አጋጣሚ ሆኖ ከሰውየው ጋር በመንፈስ ተገናኘን ማለት ነው።
አዎ ነገሩ።
አዎ፣ እና እኔ የማዝነው እንዴት ነው የበለጠ መስራት ሲቻል ነው። አሁን እኔ ባልፍ አዝናለሁ። ነፍሱን አይማረው ያልኩበት ምክንያት ያሳደገኝ ሰውዬ እዚህ ላይ ነው። ከፍተኛ ሸክም ነው። ከፍተኛ ኃላፊነት ነው። አሁን እንኳን የምታዩቸው እነኚህ ብረቶች ሁለት ሁለት ነው የያዘው። ከወዲያም ሁለት ነው። ያኛው በተለየ እግር አለው። ያኛው ሁለት ሁለት ያደረጉበት ምክንያት የምሰራው ስራ ሁሉ ቢያንስ ቢያንስ ሁለት ሶስት ትውልድ እንዲያሳልፍ ነው አሰራሩ። ለምን እንጨት አላደረጉትም? እንጨት ባደረገች በረሯለች፣ ትበላዋለች። ይህ ግን ቅዝቃዜ ስላለው አትቀመጥበትም እና መባዛትም ነበረበት። የጥናትና የምርምር አየር ንብረቱ አመች ስለሆነ ኢትዮጵያ የጥናትና የምርምር